ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው።
እሺ፣ ዕብራውያን 10:18 ላይ ያለችዋን ቃል እናነብና ብዙ ሳይረዝም አጭር ነገር ይሆናል።
የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም።
የእነዚህም ስርየት ባለበት ከእንግዲህ ወዲህ ስለ ኃጢአት ማቅረብ የለም ይላል። ይኸውልህ፣ ከዚያ በፊት ቀደም ብሎ ስታዩ ሊቀ ካህናቱ የበጎችን፣ የፍየሎችን፣ የኮርማዎችን ደም እየያዘ ወደ የት ይገባ ነበር? ወደዚያች ድንኳን ይገባ ነበረ። ግን ሰዎችን ምን ሊላቸው አልቻለም? በሕሊና ንጹሕ ሊያደርጋቸው አልቻለም። ስለዚህ እግዚአብሔርን ማምለክ በዚያ ዘመን ሁሉ ምን አላለም? አልቻለም። አሁን ኢየሱስ ክርስቶስ ግን በገዛ ደሙ እዚህ ፍጥረት ወዳልሆነችው ድንኳን ምን አለ? ገባ። ምን አግኝቶ? የዘላለም ቤዛ ምትክነት፣ የዘላለም ምትክነት አግኝቶ ወደዚያ ገባ ይለናል። ከዚያ ቁጥር 14 ላይ ስታነቡ የሚነግረን ነገር አለ። የዚሁ መጽሐፍ ላይ።
ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን?
አያችሁት? እነዚያ እንግዲህ እግዚአብሔርን ለማምለክ ምን አላለም? ሕሊናቸው ከቶ ሊነጻ አልቻለም። አሁን በገዛ ደሙ ወደዚያ የገባው የክርስቶስ ኢየሱስ ደም ግን ሕያው እግዚአብሔር ታመልኩ ዘንድ እንድትችሉ ከሞተ ስራ ሕሊናችሁን እንዴት ያነጻ? የክርስቶስ ደም ያነጻው ሕሊና ማንን ማምለክ ይችላል? እግዚአብሔርን ማምለክ ይችላል። ያው አምልኮ ምናልባት ከተመቸኝ እዚሁ አስገብቼ እነግራችኋለሁ። እኛ አምልኮ ጭብጨባ ነው። እኛ አምልኮ ልልልልል ማለት ነው። የእኛ አምልኮ መዝለል ነው። እሱ አምልኮ አይደለም። አምልኮ አይደለም። እንደሱ አይነት አምልኮ የለም። አምልኮ አይባልም። እግዚአብሔር አያውቀውም፣ አይታወቅም። እግዚአብሔርን የሚያውቁ ሰዎችም እንዲህ አይነት አምልኮ አያውቁም። እግዚአብሔር የሚያውቅ ሰው እንዲህ አይነት አምልኮ አያውቅም፣ አይዘልም። ከተመቸ አስገብተን እናወራዋለን። እንግዲህ ይህንን ካገኛችሁ ማለት ነው፣ ይሄ የሁለቱን ድንኳኖች የሁለቱን ኪዳኖች ሚስጥር ነው የሚነግረን። ይኸውልህ፣ ያኛው ግን የቀደመው ማለት ነው የሚያመልከውን ሰው በሕሊና ምን አላለውም፣ ፍጹም ሊያደርገው አልቻለም። በቃ አልቻለም። ይሄኛው ደግሞ ሕያው እግዚአብሔር ለማምለክ ያስችላል። የደሙ የድንኳኑ የኪዳኑን ልዩነት በደንብ እዩት እዩት። መጽሐፍ ውስጥ በጣም ብዙ ነገር ሰፊ ነገር የያዘ ነው የሚመስለው። ምዕራፍ 8 ላይ ስትሄዱ ብሉይ ኪዳን ላይ የተጻፈ እንትን ታገኛላችሁ። ይሄ የኤርሚያስን ጽሑፍ አይደል? እዚያ ጋር ያንን ክፍል ወደ መጨረሻው ላይ ብታነቡት አሁን መልሶ ይሄንን ምዕራፍ 10 ላይ ያመጣላችኋል። ቅድም ያነበብነው እዚያ ጋር ምን ይላል? አጠር ገባ ብሎ የተጻፈው ምዕራፍ 8።
ፊተኛይቱ ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገ ነበር። እነርሱን እየነቀፈ ይላቸዋልና፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የሚገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዙበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም።
ይኸውልህ በሉ ኪዳኑን እየለያየ ነው የሚሄደው። አሁን እንደዚህ አይደለም። ብዙዎቻችን እውነት ልንገራችሁ ድብልቅልቅ ያለበት ትውልድ ነው ማለት ድብል አይደለም ነው የሚለው እንደዚህ። እሺ ቶሎ ቶሎ ሂድ።
እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ።
በኪዳኔ ምን አላሉ? እኔ ደግሞ ምን አልኳቸው? እሺ ስለዚህ ምን ያስፈልጋል?
ከዚያ ወራት በኋላ ከእስራኤል ቤት ጋር የሚገባው ቃል ኪዳን ይህ ነው ይላል ጌታ።
እሺ።
ሕጌም በልቦናቸው አኖረዋለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆንላቸዋለሁ፣ እነርሱም ሕዝቤ ይሆኑልኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምሩ። ከታናሽ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል ይላል። ዓመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛይቱን
ይበቃል። ይችን የመጨረሻዋን ቃል ነው አሁን የፈለግኩት፣ ምክንያቱም መነሻችን እሷ ናት። ምን ይላል? ኃጢአታቸውን ደግሜ ምን አልልም አላስብም። መቼ? በደንብ ማወቅ አለባችሁ። የአሮጌው ኪዳን መሰረት የፍየሎችና የበጎች ደም ነው። ሁልጊዜ ኪዳን በምን ይጸናል? በደም ነው። ግን በፍየሎችና ያ ደግሞ የሚያመልኩትን ሊያነጻ አይችልም። ስለዚህ ይኸውልህ በዚህኛው ኪዳን ግን መሰረት ከሄድን ይሄኛው ኪዳን የተመሰረተው የሚመሰረተው በክርስቶስ ኢየሱስ ምንድን ነው? ደም ነው።
እሱ ደግሞ ከሞተ ስራ ህሊናን ምን ያደርጋል? ያነጻል። ህሊናው የነጻ ሰው ደግሞ ከእግዚአብሔር ጋር ይኖራል። አምልኮ እሱ ነው። አጠር አድርገን ለማውራት ነው። አምልኮ ይሄ ነው። ከእግዚአብሔር ጋር ምን ማለት ነው? መኖር ነው። በእግዚአብሔር ዘንድ መኖር ነው። አምልኮ የሚባለው እሱ በእግዚአብሔር ዘንድ መኖር ነው። አምልኮ የአንድ አፍታ እንቅስቃሴ አይደለም። በደቂቃዎች ወይም በሰዓታት ወይም በቀናት የሚቆጠር እንቅስቃሴ አይደለም። አምልኮ ዘላለም ነው። አምልኮ ምንድን ነው? ዘላለም ነው። ዘላለም ነው። መኖር ነው በዚያ ማለት ነው። አሁን ኪዳኑን ሲለየው ማለት ነው። አመፃቸውን አላስብም ኃጢአታቸውንም ደግሜ ምን አልልም አላስብም ይላል። እንግዲህ ቀድሞ ወደ ተነሳንበት ስንመጣ ወደ 10:18 ገብተን ከማውራታችን በፊት የ10ን የመጀመሪያውን እንደገና መልሶ የምዕራፍ የዚያን የመጀመሪያውን ኪዳን ሚስጥሩን ይነግረናል። ምዕራፍ 10 ላይ ስትገቡ ከ1 ጀምሮ ማለት ነው።
ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና።
ይኸውልህ አሁን ይሄ ምንድን ነው? ለዚህኛው እውነተኛ አምሳሉ ሳይሆን ምኑ ነው? ጥላው ነው። ይሄ ሊመጣ ላለው ምኑ ነው? ጥላው ነው እንጂ አምሳሉ አይደለም። እሺ።
ስለዚህም በየዓመቱ ዘወትር በሚያቀርቡት በዛ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም።
የሚቀርበው መስዋዕት አለ አይደለም? መቼ የሚቀርብ? በየዓመቱ የሚቀርብ መስዋዕት አለ። ያ መስዋዕት ግን የሚያቀርበውን ሰው ፍጹም ሊያደርገው አይችልም። ግን በየዓመቱ ምን ይደረጋል? ይቀርባል። በየዓመቱ ምን ይደረጋል? ይቀርባል። እሺ።
እንደዚያማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን?
ይኸውልህ በዚያን ጊዜ የበጎች የፍየሎችን የተለያየ ደም የሚያቀርቡት እነዚህ ሰዎች በየዓመቱ የሚያቀርቡት ምን ስለሆኑ ነው? ሕሊናቸው ምን ስላላለ? ስላልነጻ ነው። በሕሊናቸው ሁልጊዜ ምንን የሚያስቡ ናቸው? ኃጢአትን። ያንን ኃጢአት ባሰቡ ቁጥር ለኃጢአታቸው ደግሞ ምን ይፈልጋሉ? መፍትሄ። መፍትሄ ስለሚፈልጉ በየዓመቱ ምን ያደርጋሉ? ደም ያፈሳሉ። ያንን ደም ያቀርባሉ ማለት ነው። ቀጥሎ ያለው ነው ይሁት እንግዲህ ይኸው የሚያመልከው ፍጹም ሊያደርግ አልቻለም።
ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ።
ምን አለ? ማን ነው የሚታሰበው? ማንን ሊያስቡ አይችሉም? እግዚአብሔርን ሊያስቡ አይችሉም። ሁልጊዜ ግን ምንድን ነው የሚያስቡት? Meditate የሚያደርጉት ምንድን ነው? አመቱ እስኪደርስ ድረስ ምን meditate ያደርጋሉ? ይኸውልህ የሚገርምህ ዛሬ ለምሳሌ የኃጢአት መስዋዕት ዛሬ ቀረበ። ስለ የትኛው ነው የቀረበው? እስከዚህ ዓመት ስላለው ነው። አሁን ቀጥሎ ምንድነው ማሰብ የሚቀጥሉት? ኃጢአትን እያሰቡ መቼ አቀርባለሁ እያሉ ያ ዓመት ሲደርስ እሱ ነው የሚጠብቁት። ዛሬ ዘመዶቻችን እሑድ ጠዋትን እንደሚያስቡት ሮብ ከሰዓት በኋላ ያላቸውን የመንፈስ ቅዱስ ሙላት የሚያስቡት በዚህ መልክ ነው። አስቀድመው ግን ይህንን መታሰቢያ አዘጋጅተው ነው ማለት ነው። ከዚያ በኋላ እንግዲህ ዝቅ ብሎ ገባ ብሎ የተጻፈ ጽሑፍ ታገኛላችሁ። 10 ላይ ገባ ብሎ የተጻፈ አለ።
ስለዚህ ወደ ዓለም ስገባ መስዋዕትንና መባን አልወደድህም፣ ስጋን ግን አዘጋጀህልኝ።
አሁን ምን አልወደድክም? እላይ ሲደረግ የነበረውን ሁሉ ማን አይወደውም? ለምን? ሰው በእግዚአብሔር እንዲኖር ሊያደርግ አልቻለም። ፍጹም ማለት እኮ ይሄ ነው። በማን መኖር፣ በማን አለመኖር? በራስ አለመኖር። ይህንን እንዴት አድርጎ እንደሚያመጣው ይሄ ጸሐፊ ስለሚያስደንቀኝ ነው የምነግራችሁ። ፍጹም ሆነ ማለት አንድ ሰው በማን መኖር ቻለ ማለት ነው። አዎ መኖር ቻለ። አሁን መባንም መስዋዕትንም አልወደድክም፣ በፍጹም የሚቃጠልም መስዋዕት ምን አላለህም፣ ደስ አላሰኘህም ይላል። እዚያ ጋር ምን አላለህም? ይደረጋል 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 በየጊዜው ግን ምን አላለውም? እግዚአብሔርን ደስ አያሰኘውም። ግን አንድ ነገር አደረገ እግዚአብሔር፣ ስጋን አዘጋጀ፣ ስጋን አዘጋጀ፣ ስጋን አዘጋጀህልኝ ይልና ከዚያ በኋላ የሚነግራችሁን ዝርዝር በሙሉ ይዩት። ቀጥሎ ምን ይላል?
በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም።
መብራት ቀይሩ።
በዚያን ጊዜ እነሆ መጽሐፍ ጥቅልል ስለ እኔ እንደተጻፈ አምላክ ሆይ ፈቃድህን ላደርግ መጥቻለሁ አልህ ይላል። በዚህ ላይ መስዋዕትንና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአትም የሚሰዋ መስዋዕትን አልወደድህም።
ምን አልወደድክም? ይህን በቃ አልወደድከውም። እኔ ግን ፈቃድህን ላደርግ ምን አልኩኝ? ምን አዘጋጅተህልኛልና? ስጋን አዘጋጅተህልኛልና። ከዚያ ቀጥሎ ያለውን እዩት።
በእርሱም ደስ አላለህም ብሎ እነዚህን እንደ ሕግ የሚቀርቡት ናቸው። ቀጥሎ እነሆ አምላክ ሆይ ፈቃድህን ላደርግ መጥቻለሁ ብለዋል። ሁለተኛውንም ሊያቆም የፊተኛውን ይሽራል።
አሁን እንግዲህ ተመልከቱት። ፈቃድህን ላደርግ መጥቻለሁ ሲል ሁለተኛውን ለማቆም የትኛውን ነው የሚሽረው? የፊተኛውን ይሽረዋል። የትኛውን? የቅድሙን ኪዳን ፍጹም ሊያደርግ የማይችል በየዓመቱ ግን ለኃጢአት መታሰቢያ የሚደረገውን ነገር ማለት ነው። ያንን ሊሽር ሁለተኛውን ሊያቆም ያንን ሊሽር መጣ ማለት ነው እዚህ ጋር። ከዚያ ምን ያደርጋል?
በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል።
አዩ ልብ በሉ እንግዲህ በዚህ ፈቃድ ይህንን ፈቃድ ሊያደርግ ስጋ ተዘጋጅቶለት የመጣለ እሱ ደግሞ ፈቃዱን አደረገ። ከዚያ በኋላ በዚህ በተፈጸመ ፈቃድ እኛ ምን ሆነናል? ምን ሆነናል? በየትኛው በተፈጸመው ፈቃድ ምን ሆነናል? ተቀድሰናል። ተቀድሰናል። ከዚያ ቁጥር 14 ሂድ እንዳይረዝምብህ።
አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና።
ምኑን በማቅረብ? ምኑን በማቅረብ? ስጋውን። ይኸውልህ የሚቀደሱትን የዘላለም ምን አደረጋቸው? በማን ዘንድ የሚኖሩ? በእግዚአብሔር ዘንድ የሚኖሩ አደረጋቸው። ልክ ይህንን ካላችሁ በኋላ ቅድም ምዕራፍ 8 ላይ የተጠቀሰውን ነገር አሁን መልሶ ባጭሩ ያመጣዋል። አይታችሁታል። እዚያው ቀጥሎ
መጽሐፍ መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል።
ምን ብሎ?
ከዚያ ወራት በኋላ ከእነርሱ ጋር የሚገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቡናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል።
አሁን ይሄ ቅድም የተነበበው ነው። ከብሉይ ኪዳን ጀምሮ ሲሰጥ የነበረው ተስፋ ነው። አሁን ኃጢአታቸውንም አመፃቸውንም ደግሜ ምን አለልም ይላል መጽሐፍ። አሁን የሆነውን ነገር መንፈስ ቅዱስ ይመሰክርልናል። አስቀድሞ እግዚአብሔር የተናገረውን ምን አለው? አሁን ፈጸመው ማለቱ ነው። ፈጸመው። ስለዚህ ኃጢአታቸውንና አመፃቸውን ደግሜ ምን አለልባቸውም አላስብባቸውም ይላል። ከዚያ በኋላ ያለው እንግዲህ መነሻችን እሱ ነው። ቀጥል።
የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም።
በቃ አሁን መነሻችን ዛሬ ይሄ ነው። ይህን ሁሉ ከዚያም ከዚህም እንድንጠቅስ የሚያደርገን ይሄ ነው። የእነዚህ ምን ባለበት ምን ባለበት ከእንግዲህ ወዲህ ምን የለም። መስዋዕት ነው የሚለው እዚያ ጋር ምን በደንብ ይዩታ። ስለ ኃጢአት የሚደረግ ቅንጣት ታክል ነገር የለም። ሃሌሉያ! የለም፣ ምንም የለም። ቅንጣት ታክል ከበሽታ መዳን። እሺ፣ ከምን መዳን? ከበሽታ ዳኑ። ቅንጣት ታክል የለም። ስለምን? ስለ ኃጢአት ተብሎ የሚደረግ የሚነገር ቅንጣት ታክል ነገር የለም። ይህን የሚናገር ሁሉ ወንጀለኛ ነው በእግዚአብሔር ፊት። እንዲህ አይነት ነገር የሚል ሁሉ ወንጀለኛ ነው። ይሰማል? እየሰማችሁ ነው? ወንጀለኛ ነው። ወንጀሉን ደግሞ አሳያችኋለሁ። ስለ ኃጢአት ማቅረብ የለም የለም። ምን ለምን የሚገባው ነገር ምን ሆኗል? ምክንያቱም ተፈጽሟል። የክርስቶስ ኢየሱስ ስጋ በመቅረብ አንድ ጊዜ ምን ሆናችኋል? ምን ሆናችኋል? ለማን ነው እንዲህ የተባለው? እነማን ናችሁ እናንተ? እነማን ናችሁ እናንተ?
እ? እ? በክርስቶስ ያሉት ሁሉም ነው። እሺ፣ ይሄን ነው መጣል ያለባችሁ። ምክንያቱም እናንተ በ group የለመዳችሁ ትውልዶች ናችሁ። Group ነው የምታውቁት። ይሄ group ነው። የለ ኃጢአትን እግዚአብሔር አሁን አያስብም። ኃጢአታቸውን ደግሜ ምን አለልም። በዚህ ኪዳን እግዚአብሔር ኃጢአት መታሰቢያ የለውም። በቃ አለቀ። መጀመሪያ ማወቅ ያለብን እንትን አሁን እንትን አሁን እንትን አሁን መታሰቢያ የለውም። የሚታሰብበትን ምክንያት እነግራችኋለሁ። የሚታሰብ ኃጢአት የለም። የለ ክቡር ኪዳን አናቅም። ለዚህ ነው ይሄ ከትንሹ የተነሳሁት። ከትንሹ ከፕላስቲክ ወንበር ተነስቼ የነገርኳችሁ ለዚህ ነው፣ ስለማናቅ ነው። ይኸውልህ የጸጋ ስጦታ የሚባሉት ዋና ዋናዎች ሁለት ናቸው። ይሄን ያዙ፣ ሁለት ናቸው። ጸጋ ብለን የምንቀበላቸው፣ የምንሰማቸው፣ የምናያቸው አንደኛው የኃጢአት ስርየት ነው። ጸጋ ማለት ይሄ ጸጋ ማለት እንዲህ ይታየኛል ማለት ነው ለኛ አይደለም። በጌታ በኢየሱስ ስም ተፈወስ ወይም ተፈውሰሃል ማለት ነው ለኛ አይደለም። ሁለት ነው ጸጋ። አንደኛው የምን ስርየት የለ። ይህንን የምታገኙት ኤፌሶን 1:7 ላይ ታገኙታላችሁ። 1:7 ላይ፣ 1:7 ላይ እንዳትቃዡ ብዬ ነው። ቅዠት በበዛበት ዘመን ከቅዠት እንድትድኑ ነው ይህን ማወራላችሁ።
በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን።
ምን እዚያ ጋር አሁን እኮ የማወራው ነገር አለ። በውድ ልጁ ከዚያስ እንደምኑ?
እንደ ጸጋው ባለጠግነት እንደ ጸጋው።
አዎ፣ ምን አገኘን? ይኸውልህ የጸጋ ስጦታ እንደ ጸጋው ባለጠግነት ይህ ነው ጸጋ። ጸጋ እዚህ ጋር ያላገለገለ ጸጋ ሌላ ጋር ሊያገለግል አይችልም። እዚህ ጋር ነው የሚቆመው። በደሙ የተደረገ ምናችን አገኘን? በደሙ የተደረገ ቤዛነታችን አገኘን። አገኘን ስጦታ አይደል? አገኘን። በደንብ ስሙ። ቅዠት ከሚያስጨንቀንና ከሚያስቸግረን ይልቅ እውነትን ማወቅ። ኃጢአታቸውንና ዓመፃቸውን ደግሜ ምን አላለም አላስብም። የእነዚህ ስርየት ባለበት ከእንግዲህ ወዲህ ስለ ኃጢአት እንዲህ እንዲያ አይባልም። ባጭር ቃል እንዲህ እንዲያ አይባልም። እንዲህ እንዲያ አይባልም። ቢባልም ሊመጣ የሚችል ለውጥ የለም የለም። አንድ ችግር ግን ማወቅ አለብን። እዚህ ጋር ልናውቀው የሚገባው ችግር እንዳለ ጠበቅ አድርገን ማየት አለብን። ወደ ቁጥር 26 ይመስለኛል ያለው። 26 ምንድን ነው የሚለው? የእውነትን እውቀት የሚለው።
የእውነትን እውቀት ከተቀበልን በኋላ።
አሁን ይችን ቃል ያዟት። ምንን ምን ካልን በኋላ? ከተቀበልን በኋላ ወደን ምን ብናደርግ?
ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና።
ወደን ምን ብናደርግ? ወደን ኃጢአት ብናደርግ ስለ ኃጢአት ምን አይቀርልንም? መስዋዕት አይቀርልንም። በደንብ ስሙኝ። የለም አማኝ የሚባለው የትኛው እንደሆነ ማወቅ ጥሩ ነው። ዮሐንስ ሲናገር እንዲህ ይላል። ብዙ ሰው እንደው አለ አይደለ እንደ ድግምት ደግሞት የሚሄድ ቁጥር አለ። ምዕራፍ 1 ላይ 12ኛው ቁጥር፣ ምዕራፍ 1 12ኛው ቁጥር የትኛውም ይልልሃል፣ እብዱ ሁሉ ይልልሃል። በቃሉ ነው ሁሉም የሚለው።
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ።
በትክክል አልተነበበም።
ለተቀበሉት ሁሉ ግን
አልተነበበም። ቆይ አንተም አልተጠየቅም። አልተነበበም። ለዚያ ነው ነግሬያችኋለሁ። የያዛችሁት መጽሐፍ መጠቀም ቻሉ ብያለሁ። እሺ።
ለተቀበሉት ሁሉ ግን
በስሙ ለሚያምኑት ለእነርሱ የእግዚአብሔር
እስቲ ስርዓተ ነጥቡን እዩት። ስርዓተ ነጥቡን እዩት። ታውቃላችሁ አይደል? ስርዓተ ነጥቡን እዩት። አንደኛ ይሄ መጽሐፍ ስርዓተ ነጥብን በጣም ይጠቀማል፣ በጣም ይጠቀማል። የአሁን ዘመን ምሁር አይደለም ይህን መጽሐፍ እንትን ያለው አይደለም። የአሁኑ ዘመን አይደለም። የአሁኑ ዘመን አዲሱ መደበኛ ምናምን አዲሱ ትርጉም አሉላችኋል። እዚያ ጋር ያዋቸው ይህን አታገኙትም። ይሄ ግን እያንዳንዱን ብትሄዱ ስርዓተ ነጥቡ ራሱ ማለት ነው ስራ አለው። እያንዳንዱ መግቢያው ላይ ሄዳችሁ ብታነብ ስርዓተ ነጥቦቹን የማታውቁ ከሆናችሁ ትማራላችሁ። ራሱ ይነግራችኋል። ይሄ ለምን ይሄ ለምን እንደሚገባ ስርዓተ ነጥቦቹን መግቢያ ላይ ይነግራችኋል። እዚህ ጋር አሁን ስርዓተ ነጥቡን ነው ማየት። ለተቀበሉት ሁሉ ለነማን ሁሉ ግን አዎ፣ እዚህ ጋር ነው የሚይዘው። ለምን ግን አለ? የለም አይታወቅም፣ አንጠቀመውም፣ አይቻለሁኝ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ስልጣን ሰጥቷቸዋል። በቃ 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 ሰጥቷቸዋል። ለምንድን ነው ያን ቃል የተናገረው? ይኸውልህ መቀበል አይደለም የክርስትና መለኪያው። በተቀበሉት ምን ማለት መኖር። ማመን ማለት መኖር ማለት ነው። በተቀበሉት ምን ማለት መኖር ማለት ነው። ግን የተባለው እሱ ነው። መኖር የሌለበት መቀበል ሞልቷል። ይኸውልህ እዚያ ጋር ታች አሁን የሚነግራቸው ይህንን ነው። 26ኛው ቁጥር ምን ይላል? የእውነትን እውቀት ምን ካልን በኋላ ወደን ምን ብናደርግ ምን ካልን በኋላ መኖር አልፈልግም ብንል ማለት ነው። መቀበልን ተቀበል። አዎ ኢየሱስ ለኃጢአታችን እንደሞተ ምን እላለሁ? አምናለሁ፣ እቀበላለሁ። አምናለሁ የሚለውን ቃል ራሱ ትርጉሙን አያውቁትም ሰዎች። አምናለሁ እንደውም አይባልም ብያችኋል አይደል? ረስታችኋል? አዎ፣ አምናለሁ የሚባል ቋንቋ የለም ብያችኋል። አላምንምም አምናለሁ ማለት አይቻልም። ተቀብያለሁ አልተቀበልኩም ይቻላል። ምክንያቱም ተቀብሎ መጣል ስላለ አምኖ መሞት የለም፣ አምኖ መጥፋት የለም። ግን ያወራላችኋል። እኔ አምናለሁ ይላችኋል። እቀበላለሁ ማለት ይችላል። ተቀብሎ መጣል ስላለ የተቀበለ ሁሉ እየጣለ ስላለ ያመነ ግን ማንም የትም አይሄድም። ይህንን እወቁ። ለምን እምነት መኖር ነው። ጌታን የቆላስይስ ምዕራፍ 2 ቁጥር 6 አካባቢ ላይ ጌታን ኢየሱስ ክርስቶስን ምን እንዳላችሁት እንደተቀበላችሁት በእርሱ ኑሩ፣ በእርሱ ተመላለሱ፣ በእርሱም ታነጹ፣ ስር ሰዳችሁ ይላችኋል። ምስጋና ደግሞ ይብዛላችሁ ይላል። እንደተቀበላችሁት ይላል። በእርሱ ኑሩ፣ በእርሱ ተመላለሱ። ካልሆነስ መቀበሉ ምንም ፋይዳ የለውም። ለዚህ ነው እዚህ ጋር የእውነትን እውቀት ከተቀበልን በኋላ ወደን ምን ብንሰራ ከእንግዲህ ወዲህ ስለ ኃጢአት መስዋዕት የለም። ቅድም ያልኳችሁ እንግዲህ ያ መጀመሪያ ላይ ማለት ነው። ከዚያ በኋላ ስለ ኃጢአት ተብሎ የሚባል የሚደረግ የሚሰራ ነገር ስለምን ተብሎ በቃ ስለ ኃጢአት የሚባል ነገር የለም። እንደው ለዘመዶቻችን የሚሰሙ ከሆነ ንገሯቸው። ስለ ኃጢአት ተብሎ የሚደረግ ምንም ነገር የለም። ስለ ኃጢአት የሚደረገው ምን ብሏልና ተደርጎ አልቋልና የተደረገውን መቀበል ይቻላል። መቀበል ብቻ ሳይሆን በተቀበሉት ምን ማለት መኖር ያዋጣል ማለት ነው። ልብ በሉ። እዚህ ጋር የተቀበሉት ሰዎች ግን በተቀበሉት ምን ማለት ያልቻሉ ሰዎችን ነው፣ መኖር ያልቻሉ ሰዎችን አሁን የሚነግረን። ቀጥላችሁ ስታዩት እንደዚህ አይነቱ ሰው ማለት ነው ለኃጢአት የሚደረግ ወይም ስለ ኃጢአት የሚሰራ ስራ ስለሌለ ግን ኃጢአተኞችን ወይም አመፀኞችን የሚበላ እሳት ይጠብቀዋል ነው የሚለው። አበቃ። ኃጢአቱ ግን ምን አይነት ነው ነው? ቁጥር 29 ላሳያችሁ። ኃጢአቱ ያ ነው። ቁጥር 29 ነው።
የእግዚአብሔርን ልጅ የረገጠ
አንድ ቆይ ቀስ እያላችሁ ማንን ምን ማለት ነው? የእግዚአብሔር ልጅ የረገጠ ማለት የእግዚአብሔር ጥሩ ነው። የእግዚአብሔር ልጅ የረገጠ ማለት አንድን ነገር የምትረግጠው አልፈው ልትሄድ ነው አይደል? አይደል? ሌላ የምትፈልገው አለ ማለት ነው። ይኸውልህ አሁን እንግዲህ ቅድም ስናወራው እንደነበረ ኃጢአት ደግሞ አይታሰብም። እንደገና በዚህ ደም ደግሞ ስርየት ያገኙ ሰዎች ከእንግዲህ በኋላ ስለ ኃጢአት ምንም የሚያደርጉት ነገር የላቸውም አይደል? ነገር ግን ይህን ያደረገውና ይሄ የሆነው በማን ነው? በእግዚአብሔር ልጅ ነው። ይህንን ምን ያለ የረገጠ ቁጥር 1 ይሄ ነው። ይኸውልህ እግዚአብሔር ኃጢአቴን ይቅር በለኝ ስትል ማንን ነው የረገጥከው? ይሄ ግን ይታያችኋል።
እንዲህ መሰላችሁ፣ መጽሐፍ ቅዱስ ነውር ሲል ሰዎች ሁሉ የሚፈልጉት ነውር ይሄ ያለ አይደለ? በስጋቸው የሚጸየፉት ነገር ነው የሚታያቸው። እንደዚያ እኮ አይደለም። እግዚአብሔር ሆይ አንተ መሐሪ ነህ፣ አንተ ቸር ነህ። በማወቅም ባለማወቅም የሰራሁትን ኃጢአት አሁን ማንን እየረገጥክ ነው? ረግጠህ አልፈህ ነው የሄድከው። ረግጠህ ነው የሄድከው። ላይ የተናገርኩት ገብቷችኋል አይደል? የነዚህ ስርየት ባለበት ከእንግዲህ ወዲህ ስለ ኃጢአት ምን የለም፣ የሚሆን ነገር የለም። ስለ ኃጢአት የሚደረግ ነገር የለም፣ የሚነገር ነገር የለም፣ የሚሰራ ስራ የለም። ስለዚህ አንተ ግን ልትሰራ ስትንቀሳቀስ ማንን ረገጥክ? የእግዚአብሔር ልጅ ረገጥከው ማለት ነው። አንደኛው አለፍክ፣ ረግጠኸው ማለት መረማመጃ አደረግከው፣ ደረጃ አደረግከው፣ መረማመጃ አደረግከው፣ አፈር አደረግከው፣ ጭቃ አደረግከው፣ ናቅከው ማለት ነው። ሁለተኛው ደግሞ ያንን ምን ያለበትን የኪዳኑን ደም እንደምን ይኸውልህ፣ አሁንም ያንኑ ቃል ነው የምደግምላችሁ። እግዚአብሔር ሆይ ይቅር በለኝ ስትል ምን ረስተሃል? የተቀደስክበትን ደም እንደምን ቆጠርከው? እንደ ርኩስ ቆጠርከው። ምክንያቱም አንተ ረክሻለሁ ብለህ ስታስብ ምኑን ነው ያረከስከው? የተቀደስክበትን ደም ነው ያረከስከው። አንተ አይደለም አሁን የረከስከው፣ የተቀደስክበትን ደም ግን አረከስከው። እንደ ተራ ነገር ቆጠርከው ማለት ነው። ይሰማል ግን ዝም ብዬ የምቀባጥረው ሰው ላድን ነው የምለፈልፈው፣ ሰው ልጠቅም ነው። እባካችሁ ስሙኝ። እኔ አንድ ሰው ማዳን እፈልጋለሁ። እምላችሁን ስሙኝ። ዙሪያውን አትስማ፣ የሚሰማ አታገኝም። እግዚአብሔር ልጅ የረገጠ የኪዳኑን ደም እንደ ርኩስ ነገር የቆጠረ ሞልቷል። ያንን ሊያስቆጥርህ የሚያናግር ሞልቷል፣ የሚያስደርግህ ሞልቷል። ግን አይደለም። ይኸውልህ አንተ ክርስቲያን ከሆንክ በኋላ ይሄንን ተቀብያለሁ ብለህ ካመንክ አትልም። ካላመንክ ግን ምን ታደርጋለህ? እንደገና ሌላ ድርጊት ውስጥ ትገባለህ። ስታደርግ የተቀደስክበትን ደም እንደምን ቆጠርከው? አዎ፣ እኔ ርኩስ ነኝ ስትል ምን ማለት ነው? ደሙን አረከስከው። ደሙ ለዚህ አይበቃም ማለት ነው። እኔ ምን ለማለት ለመቀደስ አይበቃም ማለት ነው። ስለዚህ እንደ ርኩስ ቆጠርከው። እሺ፣ እዚያ የእውነትን ምን እውቀት ከተቀበልን በኋላ ወደን ምን ብንሰራ ይሄ ነው ኃጢአት። ሰው የሚጠብቀው ዝሙት ነው። ሰው የሚጠብቀው ስርቆት ነው። ያ እኮ የመጨረሻ ቅርንጫፉ ነው፣ ጫፉ ነው፣ እምቡጡ ነው ጫፉ። አይደለም፣ እሱ አይደለም። እሱን ኃጢአት ተብሎ አይቆጠርም፣ አሁን አይታሰብም በእግዚአብሔር ዘንድ። መንፈሳዊ ሰውም እሱን አይቆጥርም፣ አያስብም። እሱን አይደለም የሚቆጥረው። ይሄ እኮ በቃ አይቆጠርም፣ አይታሰብም። እስቲ ርኩሰት የሚሰማችሁ እንደ ርኩሰት እንደ ረከሰ ሰው ራሳችሁን የምትቆጥሩት መፍትሄ የምትፈልጉ ይህ ኪዳኑን ደም እንደ ርኩስ ነገር የቆጠራችሁ እናንተ ናችሁ። ይህ ማለት ነው። አንድ ቀን አንድ ሰው እዚህ ጋር አለ ስላለ ነው እንደወለልኝና አሜ ምን ማድረግ አለብኝ ተቸግሬያለሁ ያለኝ ሰውየው ስላለ ነው። እንግዲህ እያለ ብናገር ደስ ስለሚል ነው። ያደረግከው እያስቸገረህ ምን ታደርጋለህ ነው ያልኩት። ያ ሰው ከረሳ ያስታውስ። ያደረግከው ነገር ምን እያለ እያስቸገረህ የምታደርገው ለምን ትፈልጋለህ ነው። እረፍት በተደረገልህ ነው ያለው። በምታደርገው ነገር ምን የለም፣ እረፍት የለም፣ እረፍት የለም። በምታደርገው እረፍት የለም። ልታደርግ አታስብ። ጽድቅን ልታደርገው አትችልም። የሌቦችን ትምህርት አይደለም መስማት፣ የወንበዴ ትምህርት አይደለም የሚያስፈልገን፣ የወንበዴ እውቀት አይደለም የሚያስፈልገን፣ የትሑታን እውቀት ነው። ትሑት ማለት ምን እንደሆነ ታውቃለህ? የተነገረለትን ቃል ሰምቶ ለዚያ ቃል ተንቀጥቅጦ ራሱን የሚሰጥ ማለት ነው። ትሑት ማለት የሚቅለሰለስ ማለት አይደለም። ጉንብስ ቀና ለንስሐ የሚንበረከክ ጾም ጸሎት የሚይዝ ማለት አይደለም ትሑት። ኢሳይያስ 66ን አይታችሁት ከሆነ አራተኛው ሶስተኛው ቁጥር ላይ ሄዳችሁ ብታነቡ እኔ ግን ወደዚህ በቃሌ ወደሚንቀጠቀጥ ወደዚህ ወደ ትሑት ሰው ምን እላለሁ እመለከታለሁ የሚለው ለምንድን ነው? በምን ወደሚንቀጠቀጥ? አዎ በግን የሚያርድልኝ ውሻን እንደሚያርድ ነው ነው የሚለው። አይታችሁት ከሆነ ስለ መስዋዕት ከፈለጋችሁ ማለት ነው እዚያ ጋር ማየት ትችላላችሁ። እግዚአብሔር ሰው የሚያደርገውን ነገር ሁሉ እዚያ ጋር ይጸየፈዋል። ይህን ሁሉ ተጸይፌዋለሁ ነው የሚላቸው። ነገር ግን እኔ ዘንበል የምለው በቃሌ ወደሚንቀጠቀጠው ወደዚህ ወደ ትሑት ሰው ነው ይላል። የእግዚአብሔር ቃል ነው ያለህን ነህ ያለህን ነኝ ማለት ስትችል አንተ ትሑት ነህ። ሃሌሉያ። ምን ያለህን ነህ ያለህን የኤርምያስ ዘመን አይደለም። ነቢይ ላደርግህ ነው አለው። እኔ ገና ብላቴና ነኝ። ኧረ ተው ብላቴና ነኝ አትበል። እኔ ከሆድ ሳልሰራህ ምን ብዬሃለሁ? አውቅሃለሁ አይደለም እኮ ያለው፣ አውቄሃለሁ። ከሆድ ሳልሰራ ምን ብያለሁ? በማውቅ መሰረት ደግሞ አሁን ወደ አንተ መጥቼ እያናገርኩ ነው። ስለዚህ ዝም በልና ምን በል። ሃሌሉያ ሃሌሉያ። ይሰማል። እባክህ ወገኔ ዳን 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 ዳን፣ አትቀልድ። ሳትሰራ ዳን፣ ሳትደክም ዳን። ለምን ብሎ ነው? ኢሳይያስ 26 መሰለኝ ካልተሳሳትኩኝ፣ ታውት እሱን 56 ወይም 26 ነው የሚሆነው። ግን ምን ይላል መሰላችሁ እዚያ ጋር እናንተ አላቸው፣ ይሄንን እኮ ህዝብ ነው። እናንተ ይኸውልህ ለማያጠግብ እንጀራ ገንዘባችሁን ምን አትበሉ አትመዝኑ አለ። ኑ ይልቅስ ያለ ዋጋ ግዙ፣ ብሉ፣ ጠጡ፣ ልባችሁን በጮማ ምን ይበለው ደስ ይበለው ይላል አይደል? ያለምን ግዙ ግን ይኸውልህ ለማያጠግብ ገንዘባችሁን አትመዝኑ። ለማይጠቅም ነገር ገንዘባቸውን ምን ይላሉ ያውላሉ። እዚህ ጋር ግን ያለ ወጪ ውሰዱ ነው የሚለው። ይሄ እኮ አዲሱን ኪዳን እየነገረን ነው። አሁን የሚነግረን ምኑን ነው? ሊመጣ ያለውን አዲስ ኪዳን ነው የሚነግረን። አይታችሁት ከሆነ ማለት ያለ ዋጋ ይላል። ገንዘባችሁ ባክኗል አለ። አሁንም ዛሬ ይኸውልህ ትውልድ ብዙ ነገሩ እየባከነ ነው ያለው። ብዙ ነገሩ ጉልበት የለ፣ ገንዘብ የለ፣ በቃ አጠቃላይ ጊዜ የለ፣ ሁሉ ነገር እየባከነ ነው ያለው። ምን ሊያደርግ ሊጸድቅ፣ ምን ሊያደርግ ሊቀደስ፣ ምን ሊያደርግ ፍጹም ሊሆን። ይህ መጽሐፍ ይላል። በሶስተኛ ደረጃ ያንንን ምን ያለ ምን የሚል የሚያክፋፋ የጸጋውን መንፈስ ምን የሚል የሚያክፋፋ ይልና እንዴት የሚብስ ፍርድ ይጠብቃል ነው አይደል? ቅድም ያለ በተቀበለው የማይኖር ፍርድ ይጠብቀዋል አለን። ከዚያ ቀጠልና ፍርዱ ግን ይሄ ነው። እንዴት የሚብስ ፍርድ ይገጥመው ይላችኋል። የጸጋውን መንፈስ ምን የሚያደርግ አዎ፣ መቼም ንስሐ ግቡ የሚል መንፈስ ኑሮ አይደለም አይደል? ግን እሱን ንቃው አይደል? ማክፋፋት ማለት መናቅ ማለት ነው። ማክፋፋት ምን ማለት መናቅ ነው። እሱን ንቀው ነው እንጂ ንስሐ ግባ ብሎ አይደለም። ይኸውልህ መንፈስ ያለበት ጥሩ atmosphere ካልሆነ ከዚያ atmosphere የምትወጣበትን ስራ ነው የሚሰራው። ይሰማል የምለው ግን ያለበት atmosphere የማይመች ከሆነ ከዚያ atmosphere መንፈስ ያወጣሃል፣ ትከተለዋለህ አንተ። የጸጋውን መንፈስ የሚያክፋፋ እሱን የማይከተል እሱን የማይሰማ ማለት ነው። እንዴት የሚብስ በሕያው እግዚአብሔር እጅ መውደቅ እንዴት የሚያስፈራ ነው ይላል እዚያው። በማን እጅ መውደቅ? እሺ ሕያው እግዚአብሔር የሰጠው መፍትሄ ያልተቀበለ በማን እጅ ይወድቃል? የሕያው እግዚአብሔርን ምሕረት ያልተቀበለ በሕያው እግዚአብሔር ፍርድ ይወድቃል። ከዚህ ውጭ አለ? ይሰማል? የሕያው እግዚአብሔርን ምሕረት ምን ያላለ በሕያው እግዚአብሔር ምን ይወድቃል? ፍርድ ይወድቃል። እዚያ ጋር የተቀመጠው ይሄ ነው። ዕብራውያን የሚያስተምረን ይሄንን ነው። ምሕረትን ያልተቀበለ ችግር የለውም ፍርድ አለ። ግን ይህንን ነው የሚነግረን። ምሕረትን አለመቀበል ነው። ይሄ ምሕረትን አለመቀበል ነው። አሁን ልብ በሉ። ይሄ ሁሉ የሚሆንበትን ደግሞ መሳሪያውን ሊነግረን እየዳዳው ነው። አሁን ይሄ ጸሐፊ አሁን ይሄ 10ኛው ምዕራፍ የመጨረሻው ቁጥር ምን እንደምትል አይታችኋታል? ምዕራፍ 10 አሁን የምናወራበት
እኛ ግን ነፍሳቸውን ሊያድኑ ከሚያመነቱ ነን እንጂ
ከሚያምኑቱ ምን ከሚሉቱ። አሁን ልብ በሉ። እስካሁን የተነገረው ሁሉ በምን የሚከናወን ነው? ቅድምም ብያችኋለሁ። ከተቀበልን በኋላ ምን ማለት ማመን ወይም መኖር ማለት ነው። ለተቀበሉት ሁሉ ከዚያስ ግን ምን ለሚሉት አዎ። ስለዚህ አሁን ይኸውልህ እስካሁን የተነገረውን ጠቅላላ ከምዕራፍ 1 ጀምሮ የተነገረውን ነገር ሁሉ ዝርዝሩን ያመጣና በምን መሆኑን ይነግረናል። በእምነት መሆኑን ሊነግረን ያንጠለጥለዋል። አሁን እኛ ከሚያምኑት ነን ያለ አምናቸው የእግዚአብሔር ፈቃድ የምታደርጉ ሁኑ ምናምን እንደዚህ ይልና ወደ እምነት ያስገባና ከዚያ በኋላ የእምነትን ሙሉ ጥቅም ምዕራፍ 11 ያስገባላችኋል። ምዕራፍ 11 አሁን ይኸውልህ የሚያምኑና የማያምኑ ሰዎችን ይነግራችኋል። ሙሉ ምዕራፉ ይሄ ነው የሚነግረን። ባለማመን ይኸውልህ ፈርዖንና ሰራዊቱ የት ውስጥ እንደገቡ ይነግረናል። እዚያ ጋር ባህር ውስጥ አይደል? በሙሴ እምነት ደግሞ እስራኤልና ሙሴ በየት እንዳለፉ በውሃ ውስጥ እንዳለፉ ይነግራቸዋል። የእምነት ውጤት ነው ሙሴ ያደረገው ሁሉ የእምነት ውጤት። ጠቅላላ የእምነትን አባቶች ዝርዝር ታሪክ ከጨረሰ በኋላ ምዕራፍ 12 ይገባል። ምዕራፍ 12 ስትገቡ ግን ኢየሱስ ክርስቶስን ተመልከቱ ነው የሚላችሁ። ሌላ ባጭር ቃል አይታችሁታል። እንግዲህ ዝርዝር ይኸውልህ ሀተታ መጽሐፍ ብዙ ሀተታዎች አሉ ለማስረዳት። የዚያን እያንዳንዱን ጥሬ ቃል አይደለም መፈለግ፣ የመጽሐፉን ሐሳብ ነው ማግኘት። መጽሐፉ ምን ሊያስተላልፍ ነው ብላችሁ ነው ማግኘት። አሁን እዚያ ጋር ስትሄዱ ኢየሱስ ክርስቶስን ተመልከቱ ይላል አይደል? ከዚያ በኋላ ምናልባት ቁጥሮች ወደ ቁጥር 11 12 ተሻግራችሁ ስታነቡ የምታገኙት ክፍል አለ። እዚህኛው ጋር እዚህ አሁን ጣት የነካው ጋር
ስለዚህ የላሉትን እጆች
ዝቅ በል። የእግዚአብሔር ጸጋ የሚለው ጋር
የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት አንድ መራራ
ቆይ እንቁም እዚያ ጋር። የእግዚአብሔር ጸጋ ለማንም ምን እንዳይለው እንዳይጎለው። ይህንን ያዙት መጀመሪያ። የእግዚአብሔር ጸጋ ለማንም ምን እንዳይለው እንዳይጎለው። ከዚያ መጨረሻ ላይ ተጠንቀቁ አለው። ቅድም ብያችኋለሁ። ጸጋ ማለት ወይም የጸጋ ስጦታ ስንል ለምሳሌ አንድ ጊዜ አንድ ሰው የጠየቀኝ ጥያቄ እዚህ ነው ሌላ ቦታ ምን ብለኛል መሰል፣ እኛ ሁላችን ከሙላቱ ተቀብለን በምን ላይ ተሰጥቶናል? በጸጋ ላይ ጸጋ ተሰጥቶናል። ጸጋ የተለያየ ነው የሚል ጥያቄ የተጠየቁበት ጊዜ አላስታውሳለሁ። በምን ላይ ምን? አሁን እሱን ላሳያችሁ። እኛ ሁላችን ከምን ተቀብለን ምን ተሰጥቶናል? የመጀመሪያው ጸጋ ምንድን ነው ብያችኋለሁ። አበቃ። ይሄ ነው የኃጢአት ስርየት ነው። ሁለተኛው ጸጋ እግዚአብሔርን ማምለክ ወይም በእግዚአብሔር ዘንድ መኖር ነው። ከዚህ የወጣ ሌላ ዝባዝንኬ ብዙ አያዳክራችሁ፣ አያድክማችሁ። ለማብራሪያ የሚገባውን ሁሉ እንትን እያላችሁ መከራ አትዩ። ሁለተኛው በእግዚአብሔር ዘንድ መኖር ወይም ደግሞ እግዚአብሔርን ምን ማለት ማምለክ። በመጀመሪያ ጸጋው ከኃጢአት ያነጻናል። ከኃጢአት ሲያነጻን ማንን ማምለክ የምንችል አደረገን? በማን ዘንድ መኖር አስቻለን? ከዚያ በኋላ በየት እንኖራለን? ለዚህ ነው እንግዲህ ለተቀበሉት ግን በስሙ ለሚያምኑት ወይም በእርሱ ዘንድ ለሚኖሩት የሚላል የለም። ይሄ ምዕራፍ 12 ይህንን ነው። አሁን ስለ ጸጋው መናገር ይጀምራል። ምዕራፍ 12 ላይ ስትሄዱ ዝቅ ብላችሁ ቁጥር 22 ይመስለኛል። በዚያው መጽሐፍ ቁጥር 22
ነገር ግን
የአንድ ሰው ጥያቄ ያመጣው ነው እንግዲህ ይህን ሁሉ እንዳወራ ያስገድደኝ። ትናንትና የተጠየቅኩት ጥያቄ ነበረ ማታ ላይ፣ እሱ ጥያቄ ነው ይህን ሁሉ የሚያስወራኝ። 22።
ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል።
በምን እኮ እንዴት አገኙታ? የመጀመሪያው ጸጋ ምንድን ነው ብያቸዋለሁ። ከዚያ በኋላ ምን ማለት ቻልን? አሁን ወዴት ደረስን? ምን የለብንምና ገብቶሃል። ኃጢአት ከሌለ እኮ ሰውና እግዚአብሔር አንድ ነው። የለየው ምን እንደሆነ እኮ አያውቅም ሰው። በእኔና በእናንተ መካከል ኃጢአታችሁ ምን ብላለች? እና ከዚያ ውጭ አለ እንዴ? ኃጢአት ከሌለ እኮ አንተና እግዚአብሔር የምትለያዩበት የምትራራቁበት ነገር የለም። ደርሳችኋል እንጂ ትደርሳላችሁ አላለም ያለም የለ። እዚያ ጋር ግን ምን አለ? ኃጢአታቸውንና አመፃቸውን ደግሜ ምን አለልም። እነዚህ ሰዎች ወዴት ደርሰዋል? በቃ በእግዚአብሔር ዘንድ የኃጢአት መታሰቢያ የለም። የኃጢአት ስርየት ግን አለ። ለምን? እዚያው ስታነቡ እሱን አናነበውም። አሁን ስታነቡ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደርስ ምን ብላችኋል እኮ ይል ፍርድ የሚናገር ደም አልፈሰሰልንም። ገብቶሃል? ምሕረት ነው። ምሕረት ይገባዋል የሚል ደም ግን ፈሶልን በእግዚአብሔር ዘንድ አለ። ቀዳሚ ሆኖ ስለኛ ደሙን ይዞ የገባ ጌታ አለ እዚያ። ይኸውልህ ቀዳሚ ሆኖ የገባ ደም አለ። ስለዚህ በእግዚአብሔር ዘንድ አንተን በጥፋት በፍርድ የሚፈልግህ የለም። ይሰማል ግን ግን እየሰማችሁኝ ነው? እየገባችሁ ነው? ነው ተመልሳችሁ ወደዚያው ነው የምትሄዱት? ጌታ ሆይ ኧረ ኃጢአቴ ብዙ ነው ሊቆጠር አይችልም ነው እንዴ? እስቲ ቁጠረው፣ ዘርዝረው እስቲ። እግዚአብሔር ያልቆጠረውን አንተ እንዴት ትቆጥረው? አልቆጥርም አለ እኮ እግዚአብሔር። ምን አለልም? ድሮም ቁጥር የለው፣ አሁንም ሊቆጠር አይችልም። ኃጢአቶች አሉ እንዴ? ምንድን ነው ያለው? አዎ፣ ስለዚህ አልቆጥርም አለ አይደል? ያንን ምን አለለው? እግዚአብሔር እንዴት ቸር ነው ይሰማል። እግዚአብሔር እንዴት መልካም ነው ይሰማል። እግዚአብሔር እንዴት ድንቅ ነው ለሚገባው ነው ግን የሚያሳርፍ እግዚአብሔር። አሁን ወደ እግዚአብሔር ደርሳችኋል። ስለዚህ ምን እያላችሁ መኖር ትችላላችሁ? እኮ ይህ ነው ያመለካችሁ መኖር ትችላላችሁ። በዚሁ መጽሐፍ ላይ ትሄድና ምን ይነግራል መሰለ? እዚያ በኋላ ማስጠንቀቂያው ማለት ነው። 29ኛውን ቁጥር ይዩት። 28 መሰለኝ 28ኛው ቁጥር።
ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ።
አሁን ያንተ ኑሮና የኔ ኑሮ ይሄ ነው። መቀባጠር አይደለም። እግዚአብሔርን የምናመልክበትን ጸጋ ምን እንበል? ምክንያቱም ቅድም ምዕራፍ 9 14ኛው ቁጥር ላይ ነግሬያችኋለሁ። እግዚአብሔርን ማምለክ እንድንችል ከሞተ ስራ ህሊናችን ምን ይላል? የክርስቶስ ደም ያነጻል ብለናል አይደል? አሁን ከነጻን በኋላ አሁን የምነግራችሁ ነው። ያንን ጸጋ እንያዝ። ምን የምንልበትን የምናመልክበትን ጸጋ እንያዝ። ከዚያው ዝቅ ብሎ ምን ይላል? 29ኛው ቁጥር
አምላካችን በእውነት የሚያጠፋ እሳት ነውና።
ምን የሚል እሳት ነው? ቅድም ስለምን ነግሮናል? የጸጋውን መንፈስ ያስከፋፋ እንዴት የሚብስ ፍርድ ይገጥመው። በማን እጅ መውደቅ እንዴት የሚያስፈራ ነው። እዚህ ጋር ያው ያንን ጸጋ ካልያዝክ ይሄ ነው። የተሰጠህን ጸጋ ካልተጠቀምክ፣ በተሰጠ ጸጋ የማትኖር ከሆነ ለካስ የሚያጠፋን ራሱ ነው። የሚያጠፋ እሳት ነው። ይታያችኋል። ምሕረቱን ከተቀበልክ ደግሞ የሚያለመልም ነው። ካልተቀበልነው ደግሞ እርሱ ምን የሚል እሳት ነው? የሚያጠፋ እሳት ነው። የሚያጠፋ እሳት ነው። ይህ ሁለት ነገር ጠንቅቀን ማግኘት አለብን። እንዲህ ዝም ብለን ሁሉን መደበላለቅ ሳይሆን ማለት ነው። ስለዚህ የምትሰሩት የምሰራው ነገር የለንም። አሳርፎናል። ምን ብሎናል? ግን እውነት ነው። ስራ አቁሟ። ዕዳ ውስጥ አትግቡ። ደሞዝ እየፈለጋችሁ ለሚሰራ ሰው ደሞዙ ምን ይሆንበታል? ዕዳ ይሆንበታል። ለሚያምን ሰው ግን እምነቱ ምን ይሆንለታል? ጽድቅ ወይም ጸጋ ይሆንለታል። እንዴት መታደል ነው! መታደል የሚባለው እንግዲህ ይሄ ነው ከተግባባን። ስለዚህ ይኸውልህ የሰው በሽታ በጸጋ መጠቀምን አለማወቅ ነው። አያውቅም፣ አይጠቀምም። ቅድም እንደነገርኳችሁ የፈለገው ብታስተካከሉለት ሰው ዙሮ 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 ምን ስለሚፈልግ ነው ግን ሰው እንደዚያ ሁሉ የሚሆነው እኮ? ለምንድን ነው የሚሰራው የሚፈልገው ሰው? አንድ አደገኛ ባህሪ ያለው እንዴት እንዳላገኛችሁት እንጂ ደግሞ እናገረዋለሁ ሁልጊዜ። እውቅና ስለሚፈልግ ነው። እውቅና በጣም ይፈልጋል። አሁን እኮ ይኸውልህ ወደ እግዚአብሔር ራሱ ሲቀርብ እውቅና እንዳለው ሰው ሆኖ መቅረብ ነው የሚፈልገው። ገብቶሃል አይደለም? ይኸውልህ እንዲህና እንዲህ አድርጌ የሚለው ነገር በጣም ይፈልጋል። ለዚያ እኮ ነው ሰው የማያየው ስራ እኮ አንፈልግም። አሁን አብዛኛው ስራ ብታዩት ሰው የማያየው ስራ አይፈልግም። ሰው የሚያየው ነው የሚፈልገው። አሁን ይችን ለማጽዳት ሰው ካላየ አያጸዷትም። ሰው እያየ ነው የሚያጸዷት። ገና ነዋ፣ እሺ አይልም። ይኸውልህ ጸጋ ሲገባህ ግን ማለት ነው ሰውን አታይም። ጸጋ ሰውን ያስረሳሃል። ሰውን አትፈራ፣ ሰውን ለብቻው አታከብር፣ ሰውን ለብቻው እንዲህ እንዲያ የምትለው ነገር የለም። መለኮትን ብቻ ነው የምታስበው። ጸጋ ይባላል ይሄ። ይኸውልህ ጸጋ ይባላል። እኛ ግን ሰው የሚያየው ነገር እንፈልጋለን። ለመጋበዝ ሰው የሚያየው ነገር እንፈልጋለን። በቃ ሰው የሚያየው አይደለም፣ አይደለም።
ልባችን የሚመረምር እግዚአብሔርን እንጂ ሰውን ደስ አናሰኝምና። ምናችን የሚመረምር? አዎ። ጳውሎስ እንዲህ አለ፣ በንጹህ ሕሊና ሁልጊዜ የማመልከው እግዚአብሔር ምስክሬ ነው ይላል አይደል? በንጹህ ምን? ያለ ንጹህ ሕሊና እግዚአብሔር አይመለክም። ሕሊና ደግሞ በአንድ ነገር ብቻ ይነጻል፣ እሱም የክርስቶስ ደም ነው። በክርስቶስ ደም ለመንጻት ደግሞ ማለት ነው አንድ ነገር ያስፈልጋል። ምን? እምነት። ልባችን የሚያነጻው እምነት ነው። ምናልባት ሐዋርያት ሥራ 15 አይታችሁት ከሆነ እንደዚያ ነው የሚለን። ሁለቱ ነገሮች አሁን አትርሱብኝ። ለምሳሌ እንትን ሄዱ ቆላስይስ ምዕራፍ 1 ቁጥር 14 ወይም 15ኛውን ቁጥር ይዩት። 14ኛው ቁጥር መሰለኝ። ቆላስይስ 1 የሐዋርያ ሥራውን ታነቡታላችሁ፣ ችግር የለም። 15 ላይ ያለውን።
እርሱ ከጨለማ ስልጣን አዳነን።
ከምን አዳነን? ከዚያስ ምን አደረገን?
ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን።
እዚህ ጋር ተመልከቱ። ኢየሱስ ክርስቶስ ለኃጢአታችን ስርየት የሚሆነውን ስራ ሰርቶ አይደል ወደ ቅድስት በገዛ ደግሞ ምን ብሏል? ገብቷል አይደል? እኛ ደግሞ ከጨለማ ስልጣን አዳነን ካለ በኋላ ቤዛነቱን እርሱም የምናችንን የኃጢአታችንን ስርየት ወዳገኘንበት፣ የኃጢአታችንን ስርየት ምን ብለናል? አግኝተናል አይደል? እርሱን ወደ አስገኘን ወደ ፍቅሩ ልጅ ደግሞ ምን አለን? አፈለሰን። ይሄ ነው። ከሁለቱ ውጭ ጸጋ የሚባል ነገር ጸጋ ማለት ይሄ ነው። ጸጋ ይባላል ይሄ በመጀመሪያ ከዚህ ክፉ ዓለም መዳን ማለት ነው። የኃጢአትን ስርየት ማግኘት፣ ከዚያ በኋላ ወደ ፍቅሩ ልጅ መንግስት ወይም ወደ እግዚአብሔር ተራራ ምን ብላችኋል? ደርሳችኋል። ወይም ደግሞ በክርስቶስ ኢየሱስ ስራ በአንድ መንፈስ ወደ አብ መግባት ሆናለን። አበቃ። ይሄ ነው በአንድ መንፈስ። ጴጥሮስ ለነዚህ በሐዋርያት ሥራ ምዕራፍ 2 ላይ ላሉት ሰዎች እንዲህ አላቸው። ምን እናድርግ ሲሉት አይ ተውት እናንተን ድርጊት አላቸው። ግን ምን በሉ? ንስሐ ግቡ ወይም ተመለሱ ማለት ነው። ከዚያ ተመለሱ ነው ካላችሁበት። ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ምን በሉ። ከዚያስ ይሄ ነው፣ ሌላ ነገር የለም። የኃጢአት ስርየት ጸጋ አንድ፣ የመንፈስ ቅዱስ ስጦታ ጸጋ ሁለት። ወይ ደግሞ ልብ በሉ፣ ከዚህ ክፉ ዓለም ለመውጣት የኃጢአት ስርየት ይህን ዓለም የማይመጥን ሰው ማለት እኮ ነው። የኃጢአት ስርየት ካገኘ በኋላ እኮ ዓለምን አትመጥንም መስሎ ነው መከራ የምታየው እንጂ። ኧረ አልሰማችሁኝም ይመስለኛል። አታድክሙኝ ግን ላሰሙኝ፣ እውነት ላሰሙኝ አታድክሙኝ። የምሰሙኝ ከሆነ ስሙኝ። ይኸውልህ ኃጢአትህ በክርስቶስ ኢየሱስ ደም ኃጢአትህ እንደተሰረየልህ ስታምን ማንን አትመጥንም? የፈለገው ብትቀባጥር አትመጥንም። ግን ይመስልህና ተመልሰህ እሱን ለመመጠን ትሄዳለህ። አትመጥንም። ይኸውልህ ያ ከጨለማ ስልጣን አዳነን በምን በኃጢአት ስርየት። ኃጢአት ሲሰረይ እኮ ከጨለማ ስልጣን ዳንክ፣ ወይም ደግሞ ክፉ ከሆነው ከአሁን ዓለም ምን አልክ? ዳንክ። የኃጢአት ስርየት እኮ ይሄ ማለት ነው። በሌላ አባባል ይህን ዓለም የማይመጥን ሰው ሆንክ። የቱን ዓለም? ይህን የሚያምታታውን ዓለም የማይመጥን ሰው ሆንክ። ሌላ ሰው ሆንክ ማለት እኮ ነው። ይኸውልህ ከዚያ በኋላ ወደምትመጥነው ትሄዳለህ። የምትመጥነው እግዚአብሔርን ነው። ሃሌሉያ። ፈይ ከዚያ በኋላ ማንን ነው የምትመጥነው? እግዚአብሔርን ነው። ስለዚህ ወደ የት ነው የምትሄደው? ይኸውልህ የኔና ያንተ process እኮ አይደለም ይሄ፣ የመለኮት የራሱ የአሰራር system ነው። ስናነበው እኮ በጣም ተራ ነው። መጽሐፍ ቅዱስ ላይ ያለ ቃል ዝም ብለህ ስታነበው ተራ ነው። ገብቶ ስታነበው ግን አንድ ቃል በቃ ምን ያደርግሃል መሰለህ? ፍርስርስ አድርጎ ይሰራሃል። ማለት ፍርስርስ አድርጎ ነው የሚሰራ። በነገራችን ላይ እውነት አፍርሶ ነው እንጂ የሚሰራው አይጠግንም። ሰዎቹ ይጠግናል ይላሉ። አይጠግንም። እኔ ሲጠግን አላውቅም። ግን ምን ሲያደርግ አፍርሶ ግን ይሰራል። ነቅሎ ይተክላል፣ ገሎ ያድናል። ይሄ ነው። ሰዎቹ እየተጠገኑ አለቁ። እንዲህ ያለ እግዚአብሔር በብሉይ ኪዳን ማለት ነው። ሐሰተኛ ነቢያቶች አስቸገሩ። እነዚህ አለ ጭድ ወይም ገለባ በሌለው ጭቃ የሚመርጉ አለ።
ምክንያቱም ገለባና ጭድ ወይም ሳር ነገር ከሌለው ቢመረግ ምን ይሆናል? ለጊዜው እኮ ሊይዝ ይችላል እንደ ነገሩ፣ ግን ሲደርቅ ምን ይሆናል? ምን ያቆመዋል? ስለዚህ ይላል የሕዝቤን ቁስል በጥቂቱ የሚፈውሱ አለ። በምኑ? ይሄ ደበስ ደበስ እያሉ አይዞ አይዞ የሚሉ አሉ። አሁን አይዞ ጌታ ጌታ ይደርሳል አንድ ቀን፣ ጌታ ጊዜውን ጠብቆ ዝም በል ብቻ አንተ መን። አያምኑም እኮ እነሱ። እምነት ምን እንደሆነ እኮ አያውቁም። እምነት እኮ የሚወራ አይደለም። እመን አትመን የምትባለው አይደለም። አምናለሁ አላምንም የምትለው አይደለም። እምነት ህይወት ነው። እምነት ኑሮ ነው። ግን የእምነት አስተማሪ የእምነት ጸሐፊ ምድሪቷን ሞልቶታል፣ ግን አያምንም። እምነት በኑሮህ ብቻ የምታሳየው ነገር ነው እንጂ እምነት የምታወራው ነገር አይደለም። የምናወራው ነገር አይደለም። እመን ብዬ ባወራህ ባወራህ እንዴት አድርገህ ታምናለህ? የምነግርህ እውነት ግን እንድታምን ያደርግሃል። እውነት እምነትን ያስከትላል። እውነት ነው እምነትን እውነትን ስትሰማ ነው። እምነት ከመስማት የተባለውም ለዚህ ነው። እምነት ዝም ብሎ አይደለም እና ልብ በሉ፣ ይህም በደንብ እወቁ። ኃጢአታቸው ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። አበቃ፣ ጨረሰ። ሌላ ነገር አለ እንዴ? የለም እኮ፣ የለም እኮ። እንደ ስንክሳር እየጻፍን ብናስነብብ ብናነብብ ምንም፣ ሰው ግን የዚሁ ያለበት ነው። ይኸውልህ በኢየሱስ ክርስቶስ ስትጠመቅ የኃጢአትን ስርየት ስታገኝ ከዚያ በኋላ እዚህ ዓለም ጋር ያለህ ቃል ኪዳን ፈርሷል። አስጠጊኝ ብትላት አታስጠጋህም። ሞኝ ናት እንዴ? ሌላ ኪዳን ያለው ሕዝብ አንድ ጊዜ ወደ ኢያሪኮ ሄደ። ሂዱና ሰልሉ ተብለው ሁለት ሰዎች ሄዱ። ቆይ ወደ ኢያሪኮ ሰው ገብቶ አያውቅም እንዴ? እንግዳ እ ግን ያን ቀን ረብሻ የሆነው ለምንድን ነው? እ እ እ ነው ግን ሌላ ኢያሪኮን የማይመጥኑ ሰዎች መጥተዋል። ማንን? ኢያሪኮን የማይመጥኑ ሰዎች መጡ። አሁን አልመጠኑም። ስለዚህ ሁከት ተፈጠረ እስከ ቤተ መንግስቱ ድረስ። ፈልጉ የሆኑ ሰዎች ገብተዋል አሉ። ገና ሲገቡ ታወከች ከተማ። የሆኑ ሰዎች ገብተዋልና ምን በሉ ፈልጉ ተባለ። እዚያች ጋለሞታ ቤት እኮ በጣም ወንድ ሁሉ ያድራል። አንድ ቀን ግን ተፈልጎ አያውቅም። እነዚህ ግን የማይመጥኑ ናቸው። ልክ እንደዚያ ነው የምትሆነው። ብትሸሸግ ምን ብትል ምን ብትል ምን ብትል አይሆንም። የማይመጥን ፍጡር ያደረገን በሞቱ ነው። ወደምንመጥነው መሄድ የምንችለው ደግሞ በትንሣኤው ነው። ስለዚህ ከሞትና ከትንሣኤ ውጭ ሌላ ነገር የለም ማለት ነው። ተግባብተን ከሆነ የማወራው ነገር ይሄ ሁለቱ ነው ያለው። ከጨለማ ስልጣን አዳነ። ቤዛነታችን እርሱም የኃጢአታችንን ስርየት ወዳገኘንበት የኃጢአታችንን ስርየት ወዳስገኘን ማለት ነው። ወደ ፍቅሩ ልጅ መንግስት አፈለሰን። እባካችሁ አይደበላለቅም፣ ፈጽሞ አይደበላለቅም። በፍጹም ከወጣህ ወጣህ ነው፣ ካልወጣህ ደግሞ አልወጣህም። ዓለምን የሚመጥን ክርስቲያን ብሎ ነገር የለም። የእግዚአብሔርን መንግስት የሚመጥን ደግሞ ጨዋ ብሎ ነገር የለም። በጨዋነት የእግዚአብሔር መንግስት አይመጠንም። ክርስቲያን ሆኖ ደግሞ ዓለምን የሚመጥን አይገኝም፣ አይኖርም፣ ሊኖርም ከቶ አይችልም። ለምንድን ነው ግን እኛ ዝም ብለን? ለነገሩ ስፕሪስ ለመደ ሰው ስፕሪስ ነው የሚወደው። አምቦውሃውን ከኮካው፣ ወተቱን ከቡናው በየአይነት ይወዳል። ሰው በየአይነት ይወዳል። እንዴት ስቃይ ነው! ሁሉ አይመራችሁ። እኔ በነገራችን ላይ በየአይነት የሚባል ምግብ ምግብ አይመስለኝም። ለመሰለ እኔ አንድ የሚጥመኝን ነገር በልቼ መጥገብ ነው የምፈልገው። እዚህ ጋር ጠብ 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 አድርገው ያቀርቡታል።
አንዳንዶቹ ጋር የምትቆርሰው እንጀራ እስክታጣ ድረስ ተይዟል። የትኛውን ላጣጥም? የትኛውን የምታጣጥሙት አሁን እናንተ? አይ የእውነቱን እንደው ሳትዋሹ ለማጣጣም ራሱ ግራ ያጋባል። እዚህ ጋር ቀይ ስር አለ፣ እዚህ ጋር ጎመን አለ፣ እዚህ ጋር ሽሮ አለ፣ እዚህ ጋር ደግሞ አልጫ ተብሎ በክክ መልክ ነጭ አለ፣ እዚህ ጋር ደግሞ በክክ መልክ ቀይ የሚባል አለ። እሱ ነው የጨረሰን። የለም የለም፣ አትደበላልቁት። ግን አንድ ደስ የሚለኝ ልንገራችሁ፣ አንድ ሰው ማዳን ግን እፈልጋለሁ። ምንድነው የምትጓጓው ካላችሁኝ፣ ከዚህ ውጭ ሌላ ጉጉት ግን እንደሌለኝ እግዚአብሔር የሚያውቀው ነው የምነግራችሁ። አንድ ሰው ድኖ ማየት ግን እፈልጋለሁ። ሰው ግን እሺ አይልም፣ እሺ አይልም። ሆዳቸው አምላካቸው ሲባል እኮ አይገባንም። እኛ ክብራቸው በነውራቸው ሀሳባቸው ምድር ሲባል እኮ አይገባንም። አለ አይደለ እዚህ ጋር የሆነ እንደው እንደ ሸኔ ምናምን ጫካ የገባው ነው የምናስበው እኛ አይደለም። መጽሐፍ ቅዱስ የያዘ ስንት አለ፣ ስንት ጉድ አለ። ምን የያዘ? አዎ መጽሐፍ ቅዱስ የያዘ ሽፍታ ሞልቷል። ምን የያዘ? መጽሐፍ ቅዱስ የያዘ ሽፍታ፣ መጽሐፍ ቅዱስ የያዘ ነፍሰ ገዳይ ሞልቷል። አሁን እረፍት ያጣ ያላረፈ ደግሞ ሊያሳርፍ አይችልም። እረፍት ይከለክላል። ትናንት እዚያ መናኸሪያ ነው ቁመን እዚያ ጨፌ መከራ ነበርና እዚያ ጋር ስንል ለምን እንደሆነ እንጃ አንድ የሆነች አይምሮ እንትን ያለናት ከዚያ ከሞላ ሰው መታ የምትለምነው እኛን ነው። እኛ ስንሸሽ ዙራ ዙራ በየት ዙራ እንደምትመጣ ረዳው አሁንም ትመጣለች ትላለች። በገደኛ ነው የምትለምነው። ከዚያ ነው ባካችሁ ነው እዚህ እንሂድ ትተን አሸሽተን በየት ዙራ ዙራ እንደምትመጣ አናውቅም። ምን የላትም፣ አይምሮ የላትም። ስንት አለ ይህን የሚመስል ስንት አለ። አትደበላልቁት። ስፕሪሱ ይቅርባችሁ። ሊሆን ስለማይችል ማለት ነው። ሊሆን ስለማይችል ነው። ጌታ ኢየሱስ ይህንን በምሳሌ ሲናገር እኛም ሰርተናል። ለነገሩ record ኡን ሰምታችሁ ይሆናል። ምን አለ መሰላችሁ፣ ብዙዎቹ የተጎዱበትን ሲናገር አዲሱን የወይን ጠጅ ባሮጌ አቁማዳ ሊይዙ ምን የሚሉ የሚሞክሩ ፈነዱ፣ መፈንዳታቸው ግን አይታየንም። ክርስቲያን ከሆንክ ይሸተዋል። ከፈነዳ መሽተቱ ይቀራል። ክርስቲያን ከሆንክ ይሸተዋል። ክርስቲያን ካልሆንክ ግን አይሸቱም። መፈንዳታቸውንም አታውቅም። ምናልባት አንተ የሚዳዳህ እንደነሱ ልትፈነዳ ነው። ወደዚያ ነው የምትጠጋው። አብጠው ስላየህ ተመችቷቸው ይመስላል። ፈንድተው ነው። ይልቅስ እንዳያበላሹ መራቅ ነው። እናም ምን ይሆናል ይላል፣ ይፈነዳል፣ የወይን ጠጁም ይጠፋል ይላል። አቁማዳው የወይን ጠጁ ምን ይሆናል? ይጠፋል። አዲሱን የወይን ጠጅ ግን በአዲሱ አቁማዳ ማስቀመጥ ይገባል ይላል። አንዱ ለአንዱ አይመጥንም። እርስ በርሱ ካልሆነ በስተቀር አንዱ ለሌላው ምን አይልም፣ አይመጥንም። አዲሱ ለአሮጌው አይመጥንም፣ አሮጌውም ለአዲሱ አይመጥንም። አሮጌውን ሲጠጣ የለመደ አይ አዲሱ ሳይሆን አሮጌው ምን ይላል ይላል ይጣፍጣል ይላል ይላችኋል። ሉቃስ 5 ብታዩት አሮጌ የለመደ ሰው እኮ እሱ ሌላ ሰው እስካልሆነ ድረስ ተው አንተ አሁን እኮ ክርስቲያን ነህ፣ እዚህ በኋላ ኃጢአት መስራት የለብህም፣ እዚህ በኋላ ማጨስ የለብህም፣ እዚህ በኋላ ማዋሸት የለብህም። ምን ሆነሃልና ከሆንክ የሆንከው ሁኔታ ነው ያንን የሚያስጥልህ፣ ያንን እንዳትመጥን የሚያደርግህ ማለት ነው። እና እንግዲህ ተረድታችሁኝ ከሆነ የነዚህ ስርየት ባለበት ከእንግዲህ ወዲህ ስለ ኃጢአት ምንም ማድረግ አይቻልም። ስለ ኃጢአት ተብሎ የሚደረግ ነገር የለም። የነዚህ ስርየት ባለበት ስለ ኃጢአት ተብሎ የሚደረግ ምንም ነገር የለም። ስለምን ተብሎ? ስለምን ተብሎ? እሺ አሁን ስለ ኃጢአታችሁ ብላችሁ ዛሬ ምን አሰባችሁ? ጠዋት ላይ እንደው ምንድን ነው ሞክራችሁ? እንደው ሰሞኑን ስለ ኃጢአታችሁ ግን ምን ትዝ አላችሁ? አሁን ደብቃችሁ እንጂ ሰምቼ አላቅም። አሁን የለም አይደል? እግዚአብሔር ይመስገን።
አይ መቼ መሰለህ ሰው እኮ ዝም ብሎ ሜዳ ላይ እኮ አያስብም። ወይ ደሞዙ ሲቆረጥበት ወይ ንግዱ ሲከስርበት እግዚአብሔር ሆይ ምን በድዬ ነው ይልና ይጀምራል። ወይ የኮንትራት ሰራተኛው ቋሚ ያልሆን ሲል ሲዘገይበት በቃ ብቻ ወይ አለቃ ሁልጊዜ ሲጮህበት ይጀምራል። ምን ማለት ኑዛዜ ይጀምራል። ያ እኮ ነው ችግሩ እንጂ በሰላም እኮ የለም። ጌታ ይመስገን ትላለህ። ጌታ ይመስገን፣ ጌታ ይመስገን የማያሰኝ ነገር ግን ፊት ለፊት የመጣለት ጌታ ሆይ እሺ ይሰማል። ግን እያልኩ ያለሁት እያሳሳኩኝ የምነግራችሁን ነገር ብትከተሉት ይኸውልህ፣ ዝም ብሎ እኮ ጌታ ይመስገን ነው የምትለው። ዝም በል የሚል ነገር ግን ከፊት ለፊት ይመጣል። ምን አትበል፣ ጌታ ይመስገን እያልክ ታስቸግራለህ አይደል? ካስቸገርክ ግድ የለም አሳይሃለሁ ይላል። አሳይሃለሁ። ከዚያ በኋላ አንድ የሆነ ነገር ከፊት ለፊት ሲያመጣ ጌታ ይመስገን ይጠፋል። ጌታ ሆይ ጌታ ይመስገን ነው እንዴ? አረ ጌታ ሆይ እንላለን። የሆነ ነገር ሲሆን ነው። ትክክለኛው ህይወት ግን ይሄኛውንም ያኛውንም አያውቀውም። ጌታ ይመስገን እያለም አይዘላብድም። ጌታ ሆይም ብሎ በመደነቅ ወይም በድንጋጤ ምን አይልም አይጠራውም ማለት ነው። እና እንግዲህ የነዚህ ስርየት ባለበት ስለ ኃጢአት በቃ የነዚህ ስርየት ባለበት ስለምን? ስለ ኃጢአት ስትሰሙ በዘመዶቻችሁ በአካባቢያችሁ ስለ ኃጢአት አይወራም። የነዚህ ምን ባለበት ስርየት ባለበት ስለ ኃጢአት አይወራም። ስለ ኃጢአት አይነሳም። ምናልባት ቀደም ብሎ አውርቻችኋለሁ። ቤተ ክርስቲያን ወይም ክርስቲያን ኃጢአት ምኑ አይደለም፣ ምኑ አይደለም እኮ ግን ምን ጊዜም እንጂ አንዳንድ ቀን አይደለም። ምን ጊዜም አጀንዳው አይደለም። ክርስቲያን ወይም ቤተ ክርስቲያን ሰይጣን አጀንዳው አይደለም። በሽታ አጀንዳው አይደለም፣ አይደለም። እኛ ግን ገና አጀንዳ ናቸው። እነዚህ ሁሉ አጀንዳ ናቸው። አይታሰቡም በክርስቲያን ዘንድ የሉም አይደለም ያልኳችሁ እያሉ ግን አይታሰቡም እያሉ እናንተ ሰው ቤት እንግድነት ሄዳችሁ ማለት ነው። ምን አይላችሁ፣ ምን አይላችሁ፣ ምን አይላችሁ። የሚያወራው ከሌላው ጋር ነው፣ የሚነጋገረው ከሌላው ጋር ነው። እናንተ ጋር ምንም ዝም አላችሁ። ምንድነው የምታደርጉት? መሄድ ነው። ምን አላላችሁም ማለት ነው፣ አልተቀበላችሁም ማለት። በሽታም እንደዚያው ነው፣ ድህነትም እንደዚያው ነው፣ አጋንንትም እንደዚያው ነው፣ ኃጢአትም እንደዚያው ነው። በቃ ጠቅላላ እነዚህ ሁሉ ወደ እናንተ ሰፈር ቢመጡ እናንተ ከማታውቋቸው ከሆነ እውቅና ካጡ ምን ያደርጉ ይቀመጣሉ። ሁሉም እኮ የሚመጣው ለእውቅና ነው። እውቅና ሲያጣ ማንም እዚያ ያልከሰክሰዋል። ድህነት እኮ አይልከሰከስም አንተ ጋር። ድህነት የሚልከሰከሰው ምን ሲያገኝ ነው? ስታሞካሸው ነው፣ ሲከብድህ ነው፣ ሲያስቸግርህ ነው፣ ጌታ ሆይ ጌታ ሆይ ስትልለት ነው። ግን ከናከው ድህነት አንተ ሰፈር ምን አለ ማለት። ለዚያ ነው እንግዲህ አጀንዳችን አይደሉም እነዚህ ነገሮች። እውነተኛ ክርስቲያን ስለሆነ አጀንዳችን አይደሉም። እና እንግዲህ ስለ ኃጢአት ከገባ ሌላ ችግር አይኖርም፣ ሌላ ችግር አይኖርም። የክርስቶስ ኢየሱስ ደም ለማንጻት ብቃት እንዳለው እርግጠኛ ከሆንክ አለቀ። ችግሩ ያለው እዚያ ጋር ነው። ነገር ግን መልሰህ እንደ ርኩስ ነገር ትቆጥረዋለህ። ምን ስትል የሆነ ነገር በገጠመ ጊዜ ጌታ ሆይ እኔ አላቅም፣ ግን የማላቀውም ቢሆን አንተ ታውቃለህ ይቅር በለኝ ስትል አንተ ታውቃለህ እያልከው አይደለም፣ እንድታውቀው ተቃራኒ ነው። እሱማ የሚያውቀውን ሰርቶ አይደል? እሱ አዋቂ ነው ካልክ የሰራውን ነው የምታምነው። አሁን ሌላ እሱ የሚያውቅልህ ነገር ፍለጋ የምትገባ ከሆነ አታውቅም እያልከው ነው። ይኸውልህ የሚያውቀውን ሰርቶ ጨርሶልሃል። በቃ ጨርሷል። እና ይሄ ነው ስርዓቶቹን በደንብ እንወቅ ነው። እሺ ተኛችሁ እንዴ? ምነው ወዳጃችሁ ተነካ መሰለ ቅር አላችሁ? ደስ ይላል እኮ አንዳንዴ አይደለ? ይሆናል አይደል? እንዲህ አይምሮ እንትን ለማለት አሁን እስቲ ንስሐ እንግባ ብላችሁ ሁሉ ኃጢአትን ሰርተዋል፣ ከኛ ኃጢአት የሌለበት የለም ሲባል እኮ ደስ ይለዋል ሰው ሁሉ። ለምንድን ነው? አይ ቀልዴን አይደለም፣ ከምሬ ነው። አሁን እስቲ ዝም ብላችሁ አዳምጡ። በእንደዚህ አይነቱ አቃል ከኛ መካከል ምን የሌለበት ኃጢአት የሌለበት የለም። ሁላችን ምን አድርገናል? ኃጢአት ሰርተናል። በእግዚአብሔር ፊት ንጹሕ የለም ሲባል እንደውም አንዳንዶቹ የሚጠቅሱ የለም መላእክት እንኳን በእግዚአብሔር ፊት ምን አይደሉም እንኳን እኛ ይላል። ከኔና ከመላእክት ክርስቶስ የሞተው ለመላእክት ነው እንዴ? እና ታዲያ ይኸውልህ ከዚህ ድንቁርና መዳን ነው። ከዚህ ክፉ ድንቁርና፣ በጣም ክፉ፣ እንደው በጣም ብዙ ጊዜ ይጠቀሳል ይሄ መላእክት እንኳን በፊቱ ምን አይደሉም ንጹሕ አይደሉም ተብሎ ተጽፏል። እንኳን እኛ ይላል። ከዚያ በኋላ አጋን እንኳን ማን እንኳን ነው የሚል። ከአገልጋይና ከተገልጋይ ግን ማን ይበልጣል? ከአገልጋይና ከተገልጋይ ማን ነው የሚበልጠው? እስቲ ከአገልጋይና ከተገልጋይ ማን ነው የሚበልጠው? እስቲ ተገልጋይ የምትሉት ማን ማን ነው ያለው? እሺ አገልጋይ ያለኝስ ማን ነው? እኮ አሉ እኮ ሁለቱንም እኮ አስቀምጫቸዋለሁ። እዚህም አሉ ሁለቱም። ግን ማን ይበልጣል ነው የእኔ ጥያቄ። ተገልጋይ ምንድን ነው? ተገልጋይ ጌታ ነው። አገልጋይ ባሪያ ነው። ኢየሱስ ወደዚህ ዓለም ሲመጣ ምን ሆኖ ነው የመጣው? አንተ ምን ሆነህ? አንተ ምን ሊያደርግ ነው? ስለዚህ መላእክት አሁን አሉ፣ ግን ምናችን ናቸው? ስለዚህ እኔ ምንድን ነኝ? እነሱ ምንድን ናቸው? ፈራችሁ አይደል? ግን ገብርኤል ገብርኤል ሲል የኖረ ትውልድ አዎ ገብርኤል ገብርኤል ማለት ይወዳል። ሚካኤል ሚካኤል አምልህ ሰው ክቡር ሆኖ ሳለ አለማወቁ ገደለው። አለማወቁ የበለጠ ገደለው ማለት ነው። እና ይህንን በደንብ እዩት ማለት ነው። መላእክት የሚበልጧችሁ መስሎ ከታያችሁ አወቁት። ድህነት የሚባለውን ነገር አለማወቅ ነው ማለት ነው። እሺ።
አምልኮ ህይወትን ማዋሃድ ነው። አምልኮ ከእግዚአብሔር ጋር መዋሃድ ነው።
ራእይ 7 መሰለኝ። እስቲ ራእይ 7 አውጡ። 7 መሰለኝ ነው ግን ቆይ መጽሐፉን አውጣው። ቆይ መጽሐፉ ላይ ላሳየው ነበር። ወደዚህ እንትን በለው እሱ ጋር በቃ እዚህ ጣት የነካው።
ስለዚህ በእግዚአብሔር ዙፋን ፊት አሉ።
እነማን ናቸው? እነማን ናቸው? ሂድ እሺ፣ ታገኛቸዋለህ።
ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል።
ይታያል ግን እሺ።
ከእንግዲህ ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸው። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል።
ግን ከኋላ አንድ የምፈልገው የቀረ ቃል አለ፣ ቆርጠህ ያነበብከው።
አለኝም፣ እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም አጥበው በበጉ ደም አነጹ።
ይበቃል። የምፈልገው አንደኛው ነጥብ ይሄ ነው። በምን አነጹት? በበጉ ደም ልብሳቸው ከነጻ በኋላ የት ይገኛሉ? ስደክሙዬ በማን አበቃ። ቅድም ብያችኋለሁ፣ ጸጋ የምንለው ሁለት ነው ብያችኋለሁ። በጸጋ ላይ ጸጋ ምን ብሎናል? የመጀመሪያው ጸጋ ምንድን ነው አልኳችሁ? የኃጢአት ስርየት ነው። ጨረስን። እዚህ ጋር አሁን ልብሳቸውን በበጉ ደም አጥበው ምን አደረጉት? ልብሳቸውን አጥበው በበጉ ደም አነጹት አይደለም? ስለዚህ ወዴት እየቀጠሉ ነው? ከዚያ በኋላ ከዚያ በኋላ ማንም ጋር መኖር አይችሉም።
በክርስቶስ ደም ከነጻ በኋላ ማንም ጋር መኖር አትችልም። ማለት ከማንም ጋር የነጻኸው እሱ ጋር ልትኖር ነው። ይህንን አግኙታ። የነጻ ነው። ለእርሱ ለራሱ ነው ያነጻን እኮ፣ ለእርሱ ለራሱ ነው ያነጻን። ለማንም ልንሆን አንችልም። እንደው ብትፈልግ እንኳን ልትሆን አትችልም። ለማንም ልትሆን አትችልም። ምን ከሆንክ በኋላ? አዎ ከነጻ በኋላ። አሁን ከዚያ በኋላ አንብበው ይኸውልህ፣ አሁን ይገጥምላችኋል። ይሄ የተቆረጠው ነው እንትን ያላለው። አሁን ልብሳቸውን አጥበው በበጉ ደም ምን አደረጉ? አነጹ። ቀጥለው
ስለዚህ
ይኸውልህ በበጉ ደም አነጹ። አየው የሚቀጥለው ምን ይላል? ስለዚህ ምን ስላሉ? ስላነጹ። ስለዚህ ከዚህ በኋላ ካነጹ በኋላ በየት አይኖሩም? ከነጹበት ጋራ ግንኙነት የላቸውም። ነጽተዋል፣ ነጽተዋል፣ ታጠቡ። እሺ
በእግዚአብሔር ዙፋን ፊት አሉ።
ምን ስላሉ? አይበቃችሁም ግን አይበቃም? ምን ስላሉ? አዎ ስለነጹ በእግዚአብሔር ዙፋን ፊት ወይም በእግዚአብሔር ዘንድ አሉ አሉ። አምልኮ ነው። አምልኮ የሚባለው ይሄ ነው። አምልኮ ማለት የቃላት ጉዳይ አይደለም፣ የስንኝ ጉዳይ አይደለም፣ የምላስ ጉዳይ አይደለም። አምልኮ ማለት ከነጻህ በኋላ በእግዚአብሔር ዘንድ ትኖራለህ፣ ወዴትም አትሄድም። ስለዚህ ሌሊትም ቀንም ምን ትላለህ? ታመልካለህ። እንዴ እሑድ ጧት ነው እንጂ ግን መቼ? ሌሊትም ቀንም ታመልካለህ ሁልጊዜ። አይ ሰዓት አይገድብህም። ምንም የሚገድብህ የለም። ስፍራ አይገድብህም፣ ምን አይገድብህም። ሌሊትም ቀንም ታመልካለህ ማለት ነው። ከዚያ በኋላ አንተ በእርሱ ትኖራለህ፣ እሱ ደግሞ በአንተ ይኖራል። እዚያው ጋር ቀጥሎ ያለውን እያነበባችሁ ስትሄዱ ማለት ነው። ይሄ ነው አምልኮ ማለት። አምልኮ ማለት ተለማመዱት፣ እንለማመደው። አምልኮ ማለት በጊዜ ገደብ የሚደረግ አይደለም። ሰዓት ገድበለት ወስነህለት የምታደርገው ነገር አይደለም። በነገራችን ላይ መንፈሳዊ ነገር አንዱ ከተጠራ ሁሉም አለ። አምልኮ ካለ ጸሎት አለ። አምልኮ ካለ ስብከት አለ። አምልኮ ካለ መዝሙር አለ። አምልኮ ካለ ስግደት አለ። አምልኮ ካለ ትምህርት አለ። አምልኮ ካለ ፍቅር አለ። አምልኮ ካለ ደስታ አለ። አምልኮ ካለ ሰላም አለ። በአጠቃላይ ይኸውልህ መንፈሳዊ ነገር አንድ ቃል ሁሉን ይወክላል። ይህን መማር አለብን። ይህንን ማወቅ አለብን። አንዱ ካለ ማለት ነው። ለምሳሌ እኔ ደስ ይለኛል ካልኩ ምን እያረኩ ነው ማለት ነው? እያመለኩ ነው። ሰላም ካለኝ ምን እያረኩ ነው? እያመለኩ ነው። አምልኮ የሚባለው ይሄ ነው። የህይወት ትርጉም ነው። ሌላ ነገር የለም። የህይወት ትርጉም ነው። አምልኮ የህይወት ትርጉም ነው እንጂ አምልኮ እስቲ ሁላችሁም አንዴ እልል በሉ ግን ለእግዚአብሔር ክብር። እንዴ አትችሉም ወይ? ፋንትሽ መጥቶ ቢጠይቃችሁስ? እኛን እንትን ልታጣሉ ነው? ይታያችኋል። ግን አሁን ሰዎች ደስ ይላቸዋል። ያ አንተ ደስ የሚልህ መቼ ነው ብትል ስትናገር አይደለም፣ ምን ስትል አይደለም፣ ውስጥ የሚቀበል ህይወት ሲኖርህ ነው። የሚረዳ ህይወት ሲኖርህ ነው። ከእግዚአብሔር ጋር ያለ ህይወት ሲኖርህ ነው። ያን ጊዜ የሚያውቅ ያውቀዋል፣ የማያውቅ ግን አያውቀውም። አንድ ጊዜ አንድ ነቢይ ነው አሉ፣ እየሰበከ ነው አሉ። ሴትዮዋ ቁጭ ብላ አንድ ጥሩ በግ ነበራት። ማታ በጉ ጠፍቶባት አድሯል። ያላት እሱ ነው። ግን አሉ ጠዋት እንግዲህ አምልኮ አልቀር መቼስ ፕሮግራም አልቀር ትልና ትመጣለች አሉ። እና በጉ አብሯት ቤት የሚኖር ነው አሉ። እንጀራ ከእሷ ጋር የሚበላ ነው አሉ። በቃ እንደ ልጅ ነው አሉ የምታየው፣ ሌላ ነገር ስለሌላት። ከዚያ እንደዚህ እንደኔ ቆሞ እያወራ ማለት እየተናገረ እሷ ታለቅሳለች። ከዚያ ታለቅሳለች። እሱ ደስ ብሎት የሚያስለቅሳት የእሱ ንግግር መስሎት እየጨመረ ይላል፣ እየጨመረ ይላል። እግዚአብሔር እንዲህ ያደርጋል፣ እንዲህ ይላል፣ ይህን ይልና ከዚያ ደግሞ ዝም ቢል ጥሩ ነበረ። እናቴ እንደው ምን ተነክቶን ይህን ያክል የሚያስለቅስዎት የትኛው ንግግር ነው ይላቸዋል። አንተ የምትናገረው አይደለም አሉ። ትናንት ማታ እንደ ልጅ የማየው በጌ ጠፍቶብኝ እሱ ነው የሚያስለቅሰኝ። ገብቶሃል? መንፈሳዊ ሆነ በመንፈስ ነገሮችን የማታያቸው ከሆነ የሰዎች ሳቅ፣ የሰዎች ፈገግታ አሜን እንኳን ማለት አደጋ ውስጥ ይጨምራል። እስቲ እዩ፣ እንደው ቲቪ እየከፈታችሁ እዩ አይደለ? መድረክ ላይ ያሉ ሰዎች መቼ እንደሚሞቃቸው እዩዋቸው። መቼ እስቲ ዝም ብላችሁ አዳምጡ። ጨመር የሚያደርጉት መቼ ምን ሲባል እንደሆነ ገብተዋል። ምን ያስመስሉታል መሰለህ? መንፈሳዊ ያስመስሉታል። መንፈስ እኮ አንተን አይደለም የሚያየው፣ ከዚህ ወደ አንተ ነው የሚመጣው፣ ከአንተ ወደዚህ አይደለም። ይህን ማወቅ አለብን። መንፈስ ከውስጥ ነው ወደ ውጭ እንጂ አንተን እያየ አንተ ፈገግ ስትል ፈገግ የሚል አይደለም። እሱ መንፈስ ቅዱስ ወይም መንፈሳዊነት አይደለም። አያይም። ይሄን አይቶ አይደለም ማለት ነው። እና ያንን መገንዘብ አምልኮ የምንለው ያ ነው። እና ያን ህይወት መለማመድ ማለት ነው። ለምሳሌ እግዚአብሔር ለመምሰል ራስን አስለምድ ምን እያለን ነው? አምልኮ እኮ ነው። እግዚአብሔር ለመምሰል ራስን አስለምድ። በዚያ ስፍራ እየኖርክ እንዳለህ እወቀው ማለት ነው። በዚያ የምትኖር ከሆነ ማንን ትመስላለህ? ሌላ ትመስላለህ እንዴ? ልክ እንደዚያ የምትመላለስ ከሆነ ይኸውልህ፣ አሁን የተናገረውን አይታችሁታል አይደል? ልክ እንደዚያ የምትረዳ ከሆነ ይኸውልህ እያመለክ ነው። እንደገና ደግሞ እግዚአብሔርን መምሰል እየተለማመድክ ነው። ይህንን ነው የሚነግረን። እሺ ደከማችሁ? በጣም ደከማችኋል። ከመስማትና ከመናገር የቱ ያደክማል? እ? እ? የትኛው ያደክማል? እ? ያለ ጸጋ የሆነ ሁሉ ያደክማል። በጸጋ የሆነ መስማትም መናገርም አያደክምም። አገኛችሁት? ያለ ጸጋ ከተቀመጣችሁ ልክ ነው፣ ያዛጋችኋል፣ ሰዓቱ ይረዝምባችኋል፣ መቀመጫው ይቆረቁራችኋል፣ እዚህ እዚህ ጋር ኩላሊታችሁን ይሰማችኋል። ከዚያ ቀስ ብሎ ደግሞ ሀሳብ ይቀይና ማታ ቡና አብዝቼ ይላል። እዚያው ጋር እኮ ቁጭ ብሎ ነው። በጸጋ ላይ መሆን ብቻ ነው ድካምን የሚያስከትለው፣ በሁለቱም ማለት ነው። ስለተናገረ አይደክምም፣ ስለሰራ አይደክምም፣ ቁጭ ስላለም አይደክምም። በጸጋ ያልሆነ ሁሉ ያደክማል። በቃ በጸጋ ያልሆነ ሁሉ ያደክማል። ስለዚህ በጸጋ ባልሆንበት ሰዓት የምንቆጥረው ያለፉትን ምን ሆኜ ነው እንዲህ የሆንኩት? ለምንድን ነው ራስ ምታት ቡና ስላልጠጣ? ይኸው ዝም ብለህ እሱን ነው የምታወራው። እዚያ ቁጭ ብለህ ቁጭ ብለህ ይህንን ነው meditate የምታደርገው። ይሄ ምንድን ነው? ያለ ጸጋ ስንሆን ነው። ያለ ጸጋ እንግዲህ የጸጋ ደረጃዎችን ነግሬያችኋለሁ። በጸጋ ላይ ጸጋ፣ የኃጢአት ስርየት፣ ከእግዚአብሔር ጋር አብሮ መኖር። ከዚህ ውጭ ጸጋ የለም። መድከም ነው፣ መድከም ነው። ግን ሌላው የሚባለው ነገር ሁሉ በዚህ ውስጥ አለ። ከኃጢአት ስርየት በኋላ ከእግዚአብሔር ጋር በመኖር የትኛውም እውነት የሆነና መንፈሳዊ የሆነ ነገር ሁሉ አለ ማለት ነው። አለ እና አብረን የምንኖር ከሆነ ያ ሁሉ አለ ማለት ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። የጌታ ጸጋ በነገር ሁሉ ይብዛላችሁ። ተባረኩ። እንግዲህ በጸጋ ተጠቀሙ። በክርስቶስ ኢየሱስ ስም ጸለይን። አሜን። ጨርሰናል።